አርቲስት መቅደስ፣ ከአንድ አፍታ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንሽ እናመሰግናለን። በቅድሚያ
እኔም አመሰግናለሁ።
አስቀጥዬ ደግሞ እንኳን ደስ ያለሽ። ለ5 ተከታታይ ዓመታት produce ስታደርግ የነበረው፣ ስተውኝበት የነበረው ሞጋቾች ድራማ በስኬት ተጠናቋልና እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
እሺ፣ እንግዲህ specific ላድርገው ጥያቄን፣ በቀጥታ ላድርግልሽና 5 ዓመታት ሙሉ ተከታታይ ድራማ ስትሰሪ ቆይተሻል። በኢትዮጵያ ለረጅም ጊዜ የቆየ ድራማ ነው። ምናልባትም በቅርብ ዓመታት ከተሰሩት ምን ያህል አተረፍሽበት? ምን አጣሽበት? እስኪ በድራማው።
ያተረፍኩበት ነገር ይበዛል ካጣሁበት ነገር። ምክንያቱም ሰው አትርፌያለሁ። ትልቁ ነገር ሰው ነው አይደለ? በዚህ ምድር ላይ ገንዘብም ይጠፋል፣ ሁሉም ነገር ይጠፋል እና ሰው ማትረፍ ትልቅ ነገር ነው። እና በ5 ዓመት የሞጋቾች ቆይታ በጣም ብዙ ሰዎችን ወደ ህይወቴ ያስገባሁበት አጋጣሚ ነው የነበረው። እድሉንም ከፍቶልኛል ከሰው ለመተዋወቅ፣ ከሰው ጋር ለመስራት። የሰው ባህሪ ትልቁ ነገር፣ የሰው ባህሪን manage ማድረግ መቻል ከባድ ነገር ነው። ስራው ቀላል ነው፣ ብዙም አይከብድም። የምትወደውን ስራ የምትሰራ ከሆነ አይከብድህም። የሰው ባህሪ ግን እንደ መልካችን ባህሪያችንም ይለያያል እና ያንን ሁሉ የተለያየ ባህሪ manage አድርገህ መኖር መቻል ትልቅ ነገር ስለሆነ የሰጠኝ ነገር ብዙ ነው ካጣሁት ነገር በላይ።
ያጣሽው ነገር ስለዚህ አጋጣሚ?
ያው አንዳንዴ ስትናደድ ምናምን ብዙ ነገሮች ያጋጥመዋል። ትንሽ ታምሜ ነበረ ባለፉት 5 ዓመታት እና ያ ትንሽ ጤናዬ ላይ ያቃወሰኝ ነገር ነበር። ግን እንደ እግዚአብሔር እርዳታ ያንን አልፌዋለሁ። እኔ ግን ሁልጊዜ የተሻለውን ነገር፣ የነገውን ነገር፣ bright የሆነውን ነገር የማየት ባህሪ ስላለኝ ከተፈጠረው ችግር ይልቅ የነበረው በጎነት በጣም ትልቅ ስለነበር ወደ እሱ ነው የማመዝነው ማለት ነው።
በጣም ጥሩ። እንግዲህ በተለይ ተከታታይ ድራማዎች፣ የቴሌቪዥን ድራማዎች story telling መሆን አለባቸው ወይም ደግሞ ታሪክ መያዝ አለባቸው፣ ትልቅ መልእክት ማስተላለፍ አለባቸው ይባላል። ሞጋቾች በሕክምና ዘርፍ ከፍተኛ የሆነ ለውጥ አምጥቷል ማለት ይቻላል። ወደ ድራማ፣ ወደ ጥበቡ ዓለም በማምጣት በኩል ማለት ነው። አሁንስ ለኢትዮጵያ ሕዝብ ትርጉም ያለው ስራ ይዘሽ ለመምጣት በቅርቡ ግማሽ ጨረቃ የሚል ድራማ ትጀምራላችሁና ከዚህ አንጻር ምን እንጠብቅ?
ግማሽ ጨረቃ በጣም ወጥ ስራ ነው። በእውነተኛ ታሪክ ላይ based አድርጎ የሚሰራ ስራ ነው እና በጣም deep የሆነ suspense ያለው፣ already ተጀምሮ እስከሚያልቅ ድረስ ታሪኩ የሚታወቅ የአንድ አመት የ52 ክፍል story ነው። ታሪኩ የሚታወቅ ነው። የደራሲ ውድነህ ክፍሌ ስራ ነው እና በጣም ወድጄው ህዝቡም ደግሞ በደንብ ይወደዋል ብዬ ተስፋ አድርጌ የሰራው ስራ ነው። ዋና አዘጋጅ እኔ ነኝ። በ directing እና ትወና አነስ ያለ part ነው እዚህኛው ላይ ያለኝ። በብዛት የምሳተፈው በዝግጅቱ ላይ ነውና እነ ሽመልስ አበራ፣ እነ ታምሩ ብርሃኑ፣ ይገረም ደጀኔ ያለበት፣ እነ ቅድስት፣ እነ ፍቃዱ ከበደ፣ በጣም ብዙ በሀገራችን ላይ ብዙ ስራ የሰሩ፣ በህዝብ ዘንድ ተወዳጅነትን ያተረፉ ተዋንያኖች ያሉበት በጣም ደስ የሚል ስራ ነው። ህዝቡ ደግሞ አይቶ ልክ ሞጋቾችን እንደወደደው እና ከዛም በላይ ይወደዋል፣ ይቀበለዋል የሚል እምነት ነው ያለው። ከሞጋቾች ላይ ብዙ የተማርናቸው ነገሮች አለ። መስራት ያልነበረብን ነገሮች፣ የወደቅን የተነሳንባቸው ብዙ ልምዶችን ይዘንበታል እና እነዛን ልምዶች ወደ ግማሽ ጨረቃ ያዘዋወርንበት ነገር ስለሆነ ያለው ግማሽ ጨረቃ በጣም ተወዳጅ ስራ ይሆናል ብለን ነው ተስፋ የምናደርገው።
የመጨረሻ ላድርገውና መቅዲ፣ በውጭው ዓለም ተከታታይ ድራማ ሲሰራ ከፍተኛ የሆነ በውጭው ዓለም እንግዲህ ተከታታይ ድራማ ሲሰራ ከፍተኛ የሆነ የህዝብ እውቅና ይኖራል። ከዛ ባለፈ ደግሞ ከፍተኛ የሆነ የገንዘብ ገቢም ይኖራል እና ሞጋቾች ምን ያህል አትርፎሻል ትነግሪናለሽ?
የመጀመሪያውን አትርፎኛል ማለት እንደ ተዋናይ ከዛ በፊት እኔ ሶስት ፊልሞችን ሰርቼ ነበረ። ትስስር፣ የአዳም ገመናና ዘራፍ እና የከረመ፣ አራት ፊልሞችን ሰርቼ ነበርና ከህዝብ ጋር ግን እንደ ተዋናይ በትልቁ ያስተዋወቀኝ ብዬ የማስበው ሞጋቾች ድራማ ነው እና ህዝብ አትርፎልኛል። ከህዝብ ዘንድ እውቅናን፣ መወደድን፣ መከበርን አትርፎልኛል እና የተሻለ ስራ እንድሰራ እንድተጋ አድርጎኛል። ስለዚህ ህዝብን አትርፎልኛል ብዬ እላለሁ። በገንዘብ ደረጃ እግዚአብሔር ይመስገን አልከሰርኩም። ከስር ያለው ምለው ስራ አይደለም። ራሱን ችሎ ተቻችሎ ሄዷል። ግን ትርፍ አሁን ሰው ይሄን ያህል ያን ያህል ይላል፣ ግን አይደለም። እንደዛ አይነት ነገር አልነበረውም። ይመጣል፣ ገቢ ይመጣል፣ መልሰህ ታወጣዋለህ። እኔ ግን ያ ትርፌ ነው። ገብቷል። ሰራተኛ አሰርተህ ከመክፈል ካለመቻል ኪሳራ ነው ለኔ። መክፈል ከቻልክና የራስህን ነገሮች cover ካደረጉልህ ከዛ በላይ ትርፍ አትጠብቅም። በአሁን ባለው የኢትዮጵያ የድራማ ኢንዱስትሪ ያንን ነገር የምጠብቀው ነገር አይደለም። ግን የሰራኸው ስራ ከገንዘብ ይልቅ በህዝብ ዘንድ ያለውን ነገር ሲያተርፍልህ ትልቅ ትርፍ አለው ብዬ አስባለሁ። ወደፊት ግን ገንዘቡም ይመጣል ብዬ አስባለሁ። በዚህ ሁኔታ ከሄደ ገንዘቡ መምጣቱ አይቀርም።
የመጨረሻ ላድርግልሽ እና እንግዲህ ሞጋቾችን ለ5 ዓመታት ሲከታተል የነበረ የኢትዮጵያ ሕዝብ አለ። የምታስተላልፊው መልእክት ካለ እድሉን እንስጥሽ።
Thank you። እውነት በጣም መናገር የምፈልገው ነገር ነበር። እግዚአብሔር ያክብርልኝ። ከክፍል 1 ጀምሮ እስከ ክፍል 191 ድረስ እየተከታተሉ፣ ስንደክም ደክማችኋል እያሉ እየተቆጡን፣ ስንበረታ በርቱ እያሉ፣ እንዳይቆም እያሉ በደንብ እየተከታተሉ ከስር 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 critics ኣችን ህዝቡ ነበር። Criticize የሚያደርገን ህዝቡ ነው። እንደዚህ መሆን አለበት፣ እንዲህ መሆን አለበት እያለ ማለት ነው። በዛ በጣም ደስተኛ ነኝ፣ በጣም ከሚገባው በላይ። እና የኢትዮጵያ ህዝብ art ያደንቃል፣ art ያከብራል፣ ያያል። እንደኔ ደግሞ እንደ አዲስ ተዋናይ ማለት እችላለሁ። ለምን ከዛ በፊት የነበረው በፊልም ዓለም ነው፣ ቴሌቪዥን ድራማ ነው በብዛት በሰፊው ከህዝብ ጋር የሚያገናኝና በዛ በድራማ ውስጥ ነው ያደግኩት እኔ። ከትናንትና ሽራዬ ዛሬ፣ ከዛሬ ነገ እየተሻሻለ በድራማ ውስጥ ነው ያደግኩት እና ያ ሁሉ ሲሆን ጥሩ ስሰራ እያበረታታ፣ ሳስደክም ደግሞ እየገሰጸኝ ህዝቡ እዚህ ጋር ደርሻለሁ የእውነት። እና በጣም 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 ደስተኛ ነኝ። እግዚአብሔር ያክብርልኝ። በግማሽ ጨረቃ ደግሞ በደንብ አስደስታችኋለሁ። የተሻለ ነገር ይዤ መጥቻለሁ ብዬ አስባለሁ። እግዚአብሔር ያክብርልኝ ማለት ነው ፈልገው።
እናመሰግናለን መቅዲ፣ መልካም እድል እንመኝልሻለን በቀጣዩ ስራሽ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እሺ thank you። እንደምን አመሻችሁ። በጣም ነው የምታምሩት። እግዚአብሔር ያክብርልኝ። የዛሬዋ ቀን ለእኔ በጣም ከፍተኛ ደስታ የሚሰማኝ ቀን ነው። ሁለት ድርብ በዓል ነው የማከብረው። የሞጋቾች መዝጊያ ነው። የመቅዲ ፕሮዳክሽን ደግሞ 10ኛ ዓመት ህልሜን ሀብዬ ከጀመርኩኝ ያው ዛሬ 10 ዓመት ሞልቶኛል። በጣም በጣም ደስተኛ ነኝ። አብራችሁኝ ስለዘለቃችሁ ጓደኞቼ ሁላችሁንም በጣም ነው የማመሰግነው። በጣም ነው የምወዳችሁ። ይሄ ሁሉ ህልም ያለ እናንተ ባዶ ነው። እናንተ አጠገቤ ባትኖሩ ኖሮ ዛሬ እዚህ ጋር መቆም ባልቻልኩ ነበር። ከምንም በላይ ደግሞ እመቤቴ ይሄ ስራ በቀኗን የተጀመረው መስከረም 21 ነው 2007 የጀመርነው። ይኸው ዛሬ ደግሞ መስከረም 21 2012 አለቀ በቀኗ። እና የእውነት አስቤ አይደለም። ከዚህ በፊት ከኢቢኤስ ጋር ትንሽ ወደኋላ ወይ ወደፊት እናደርገዋለን የሚል ፕሮግራም ነበረና አጋጣሚው ግን ተሳስቦ በቀኗ አለቀ። እመቤቴ ክብር ምስጋና ይግባት። ውዴ በጣም ነው የማመሰግነው። ሀይልሻ በጣም እናንተ ባትኖሩ ሞጋቾች እዚህ ጋር አይቆምም። ሲስተር መሰረት የታለች? ወጣ interview፣ okay፣ interview ልትሰጥ ሄዳ ነው። የሞጋቾች ድራማ መነሻ ሀሳብ ባለቤት ሲስተር መሰረት የምትባለው አብራናለች። እሷ ነች የዚህ ሁሉ እርሾና እሷን እባካችሁ አመስግኑልኝ። አጋጣሚ ወጣሁ እንጂ በኋላ ላይ ጠቅልል አድርጌ አመሰግናለሁ ብዬ ነበር፣ ግን ሰዓት ላለመውሰድ ከወጣሁ አይቀር ማሚዬ እወድሻለሁ በጣም ሁለታችሁንም ማሚዎች። የእውነት የስራ ስነ ምግባርን በእናንተ አይቻለሁ። ጋሻ አቤ፣ ሙሌ እዚህ ጋር በጣም ትላልቅ አንጋፋ የሆኑ አርቲስቶች አሉና በእነሱ አብሮ መስራት ከነሱ መማር ትልቅ ነገር ነው። ሌሎችም የሙያ አጋሮቼ ቲጂ፣ ኪዲ ሁላችሁም እጅግ በጣም የሚያስደንቅ ትወና የምትሰሩ፣ እዚህ ጋር የምታዩት ደግሞ ያው አይ ተው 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 አንተ ይሄ እኔ ስላንተ ምን ማለት እንደምችል አላውቅም። የእውነት በጣም ወንድሜ ነው፣ መካሬ ነው፣ በሙያዬም በግል ህይወቴም በብዙም ነገር ከጎኔ የማይለየኝ ሰው ነውና በጣም ነው የማመሰግነው። ቤተሰቦቼ በጣም ነው የምወዳችሁ። ከአምላኬ ቀጥሎ ያላችሁኝ መደገፊያዎቼ ናችሁና በጣም አመሰግናለሁ። አባ በጣም ወድሃለሁ። ማሚም እንደዛ። በኋላ ድጋሚ ላለመናገር ነው። ከኋላ ደግሞ 6 እህቶች አሉኝ። እግዚአብሔር አንድ እህት ቢኖረኝ እያልኩ በጣም እመኝ ነበር። ከልጅነቴ ጀምሮ ሴት በጣም ነው የምወደው፣ እህት ቢኖረኝ እህትነትን በጣም ወደዋለሁ እና አንድ ታናሽ እህት ነበረችኝ እና እሷ ሞታብኛለች። በጣም አዝን ነበር፣ ግን እግዚአብሔር በጣም ብዙ እህቶችን ሰጠኝ። ትዚ ነይ ወደዚህ። እቺ የምታያት ትዝታ አበበ ትባላለች። የ25 ዓመት ጓደኛዬ ነች።
ዘንድሮ መስከረም ሲመጣ 25 ዓመታችንን እያከበርን ነው። እንኳን አደረሰን። እና ከኋላ አዲስ ተስፉ፣ ዘመን፣ ማርቲ በጣም ብዙ ናቸው። እግዚአብሔር ይመስገን ሰው አለኝ፣ እህቶች አሉኝ። እና የሆነ ነገር ላዘጋጅ ስፈልግ ሀሳብ የለኝም። ሁሉም ሰው ፕሮግራሙን ነው የሚዘጋው እና መቅዲ ፕሮግራም አላት ከተባለ የእነሱ ፕሮግራም ይቆማል፣ ስራቸውን ያቆማሉ። እና የኔን ህልም ለማሳካት ከጎኔ ይቆማሉ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እግዚአብሔር እናንተን ስለሰጠኝ እድለኛ ነኝ። እወዳችኋለሁ። ይብቃኝ አይደል? አመሰግናለሁ።
እሺ፣
በጣም ይቅርታ። ኢቢኤስ ቲቪ፣ ኢቢኤስ ቲቪ ለእኔ ቤቴ ነው። የእውነት መቅደስ ጸጋዬ የምትባለውን ተዋናይ አርቲስት የፈጠረው ኢቢኤስ ቲቪ ነው እና ከመቅዲሾ ጀምሮ አሁን እስካለው ድረስ ባለቤቶቹ እንደ ባለስልጣን ወይ ደግሞ ምንድን ነው እንደ ባለቤት እንደ ባለ ሀብት አይደለም፣ እንደ ወንድሞቼ ነው። አማንም ማክዳም እንደዛ በፈለግኩበት ሰዓት ስልክ አንስቼ ይሄ ጎደለ እንዲሆነ እንደ እህትም እየተቆጣው እየተናገርኩ ቤቴ ነው፣ በጣም ቤቴ ነው እና እጅግ በጣም ነው የማመሰግነው ይሄንን ሰርተፍኬት ስለሰጠኝ። ለእኔ ኢቢኤስ እኔ እንጃ እንደ ሌላ company አላየውም። ሰው የሆነ ነገር ሲፈልግ ራሱን እኔ ጋር ደውሎ ኢቢኤስ እንደዚህ እንደዚህ ብናደርግ እስከ ማለት ደረጃ ነው። Partnership ነት፣ እህትነት። ሰርጌን ራሱ honeymoon ኤ እነሱ ናቸው እኮ ሲሸልስ የላኩኝ። በጣም ነው የማመሰግነው የኢቢኤስ እንዳለ management team፣ ዴቭ በጣም አመሰግናለሁ። በጣም ጎበዝ production manager ነው ከነ ባህሪው ከነ ስራው አመስግኑት። እና የረሳው ሰው ካለ በጣም ይቅርታ። ሁላችሁንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ በክብር ሸኙልኝ አቶ ነብዩንና ዳዊትን የኢቢኤስ ተወካዮችን በክብር ሸኙልኝ።